ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በቅድሚያ የከበረ ሰላምታዬን ለሁላችሁ አደርሳለሁ። ዛሬ እጅግ በጣም የሚደንቁ ዓለማችን ላይ የሚገኙ ሰዎችን ይዤላችሁ መጥቻለሁ። እነሱን እንመለከታለን ማለት ነው። እጅግ በጣም እንደምትማሩበት ከነሱም ብዙ ትምህርቶች ወስዳችሁ እንዲሁ ፈጣሪ ማማረር ትተን እግዚአብሔር አምላካችን በሰጠን ነገር በሙሉ አመስጋኞች እንድንሆን መልእክቴን እያስተላለፍኩ ወደ ዛሬው ርዕሳችን እናልፋለን። ዛሬ ዓለማችን ላይ ድንቅ ነገሮች ሙሉ ጤና ሳይኖራቸው ድንቅ ነገሮች ከሰሩ መካከል አንደኛው ዚዮን ክላርክ ይባላል። በጣም የሚገርምና የሚያስደንቅ ወጣት ልጅ ነው። ዓለም ላይ ከሚወለዱ ልጆች ውስጥ በጥቂቱ ይህ የአካል ጉዳተኝነት ይከሰታል። ልክ እንደዚህ ሆን ማለት ነው። እናቱ ኪምቤርሌ ትባላለች። በተለያዩ ነገሮች ታግዘዋለች፣ ትደግፈዋለች። ያው እናት ናትና በተለያዩ ነገሮች ልጇን ታግዛለች፣ ትደግፋለች። ህልሙን ያሳካ ዘንድ ጎበዝ ጁደኛ መሆን ስለሚፈልግ ያንን ነገር ታበረታተው ነበር። እሱም በቀን 2 ጊዜ በሳምንት 6 ጊዜ ጠንክሮና ታትሮ ይሰራል። አስባችሁታል? እንደዚህ አይነት ሁኔታ ውስጥ ሆኖ ጠንክሮ ይሰራ ነበር። በሳምንት 6 ጊዜ፣ በሳምንት 7 ቀን አለ፣ 6 ጊዜ ጠንክሮ ይሰራል። ሁለቴ በቀን ደግሞ ሁለቴ እነዚህን ስራዎች ይሰራል። ሁለተኛ ደግሞ መወስዳችሁ ፍሪዳ ካህሎ ትባላለች። ፍሪዳ ካህሎ ዓለማችን ላይ አሉ ከሚባሉ ሰዓሊዎች ውስጥ የምትመደብ ሜክሲካዊት እንስት ናት። ስዕሎችን አጥብቃ የምትወደው ፍሪዳ ራሷን በመስታወት እያየች ትስል ነበር። ታዲያ ፍሪዳ spinal cord ህመም ካጋጠመት በኋላ በአልጋ ብትቀርም ስዕሏን ሊያስቆማት ግን አንዳች ነገር አልቻለም። አሁንም ስዕሏን ቀጥላለች። ያው የሰው ልጅ ህመም ያጋጥመዋል። ነገር ግን ዋናው ነገር አለማቋረጥ ነው። ፍሪዳ ባለችበት ቦታ ላይ ሆና ራሱ ታማ ተኝታ ስዕሏን አሁንም ድረስ አላቋረጠችም። ሶስተኛ የሚወስዳችሁ ደግሞ ኒክ ቩቺች ይባላል። ይህ ታዋቂ ሁላችሁም ታውቁታላችሁ ብዬ አስባለሁ። ኦስትራሊያዊ አሜሪካዊ የክርስቲያን እምነት ተከታይ ነው። እናም አነቃቂ ትምህርቶችን ከሚያስተላልፉ ድንቅ ሰዎች መካከልም አንዱ ነው። እሱም የተወለደው ያለ እጅና እግር ነው። እናም ዛሬ ላይ ላለው ማንነቱ ይህ ነገር እጅግ ብርቱ ጠንካራ እንዳደረገው ይናገራል። እንዲህም ብሎ ያምናል። ማድረግ የፈለገውን ነገር ሁሉ ማድረግ እችላለሁ የሚል እጅግ ጠንካራ አስተሳሰብ አለው። እኔ እዩኝ፣ እኔ ጋር ያለው ቆራጥነት እናንተም ጋር እንዲኖር እፈልጋለሁ በማለትም በመድረክ ይናገራል። የሚገርመው ደግሞ ይህ ሰው ዋናም ይዋኛል። እንዴት የሚደንቅ ድንቅ ነገር ነው! ወደ አራተኝነት ስወስዳችሁ ደግሞ ኤረን ፎዘሪንግሃም ይባላል። በጣም ጎበዝ የስፖርት ሰው ነው። በ spinal cord ህመም የተነሳም እግሮቹን ያጣው ኤረን ዊልቸሮቹ ላይ ተቀምጦ የሚያሳያቸው ድንቅ እንቅስቃሴዎች ሰውን አፍ የሚያስይዙ እጅግም የሚያስገርሙና የሚያስደንቁ ናቸው። ተመለከታችሁት? አየር ላይ እንደዚህ ሲሆን ሙሉ ጤና የለውም፣ ግን እንዴት እንደሚል። ስለሆነም ባለን ነገር አመስግነን መጠቀም መቻል አለብን ማለት ነው። እግዚአብሔር የነሳን አንዳች ነገር የለም። ሁላችንም በተሰጠ ነገር ፍሬ እንድናፈራ እሱ መልካም ፍቃድ የአምላካችን የእግዚአብሔር መልካም ፍቃዱ ይሁንልን። እንግዲህ ዛሬ የተመለከቷቸው አራት ሰዎች እጅግ በጣም የሚደንቅ ሰዎች ናቸው። በእውነት ስነ ልቦና አንድ ሰው ጠንካራ ከሆነ ማድረግ የሚፈልገውን ነገር በአግባቡ ያከናውነዋል፣ እግዚአብሔርም ይረዳዋል። የሰው ልጅ የሚሰበረው የሰው ልጅ አካል ጉዳተኛ የሚሆነው አስተሳሰቡ ላይ ነው። እኔ አልችልም፣ እኔ ደካማ ነኝ፣ ሙሉ ጤና ይዞ እኔ ደካማ ነኝ፣ እኔ ማድረግ አልችልም የሚል ከሆነ መጀመሪያም አስተሳሰቡ የተሰበረ ስለሆነ ያንን ነገር ማድረግ አይችልም። እችላለሁ ስንል ግን የማይቻለውን ነገር ሁሉ እናደርጋለን ማለት ነው። እግዚአብሔርም ለዛ ይረዳናል። ስለሆነም ሁላችሁም ሀገር ውስጥም ከሀገር ውጭም የምትገኙ ኢትዮጵያውያን በሙሉ ማድረግ የምንፈልገውን ነገር ከታተርና ከጠነከርን እናደርገዋለን። አንዳች የሚገድበን ነገር የለም። ሁላችሁም በያላችሁበት ምንና የትኛውን አስተሳሰብ እንድታጠነክሩ እፈልጋለሁ። ማድረግ እችላለሁ፣ አንድም የሚያስቆመኝ ነገር የለም ልንል ይገባል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። በያላችሁበት ቸር ሰንብቱልኝ። ለሀገራችን ለኢትዮጵያ ሰላምን ፍቅርን ያወርድልን። ቸር ሰንብቱልኝ።